ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሰላሙን፣ ፍቅሩን፣ ጤናውን ለሁላችንም ይስጠን። ዓለማችንን ሀገራችንን በሙሉ ሰላም ያድርገን፣ ክፉ ነገር አያሰማን። እንዋደድ፣ እንፋቀር። ያለችን ጊዜ በጣም አጭር ናት። በሰላም ኖረን ተደስተን ኖረን ብንሞትም አይቆጨንም እላለሁኝ። ያለበለዚያ ሰውን እየጠላን፣ ክፉ ነገር እየሰራን፣ ክፉ ሆነን እየኖርን ሳይሆን ሞተን በምድርም የሞትን ከዛ ወደ ሞት ትክክለኛው ሞትም ሲመጣ ሁለት ጊዜ ሞት ነው የሚሆነው። ስለዚህ ቢቻል ቢቻል በዚች ዓለም ተዋደን ጥሩ ሆነን ለሰው ኖረን ብንሞት ይሻላል እላለሁ ማለት ነው። አይገርማችሁም? ዛሬ ስምንተኛ ሳምንታችን ነው። ጊዜው በጣም ነው የሚሮጠው እንደ ንፋስ። ስለዚህ ስምንተኛ ሳምንታችን ነው። አንድ ወር ብቻ ቀርታናለች። አንድ ወር ብቻ። ሁላችሁም እየበረታችሁ እኔንም እያበረታችሁኝ ነው። እኔም እየበረታው እናንተንም እያበረታኋቸው ነው ማለት ነው። እንደዚህ ሲሆን ነው ያው ሁላችንም የምንበረታታውና በየሳምንቱ እንደዚህ ስመጣ ለእኔም ብርታት ነው የሚሆነው። ዝም ብዬ ተቀብቻለሁ የስምንተኛውን ሳምንት የሰባተኛውን እያልኩ ብቻ ከምል ይሄ ለሁላችንም ጥሩ ነው። አሁን ቶሎ ቶሎ ብዬ የስምንተኛ ሳምንታችንን እቀባለሁ ማለት ነው። አዲስ ለሆናችሁ ለማታውቁ፣ በፊት ከበፊት ጀምሮ ያው የምታውቁ ደግሞ ይሄንን challenge በምን እንደጀመር የምታውቁ፣ ለማያውቁት ጥያቄ ሲጠይቁ በመመለስ ብትተባበሩኝ በጣም ደስ ይለኛል። ሙዝ አለው፣ አቮካዶ አለው፣ ሬት አለው፣ አንድ እንቁላል አለው፣ ሌላ የሩዝ ውሃ አለው። የሩዝ ውሃ አቮካዶ ለማቅጠን ቀጠን ለማድረግ የሚጠቅመናል። እንደገና ለፀጉር እድገትም በጣም ጥሩ ስለሆነ የሩዝ ውሃ አለው ማለት ነው። ለ3 ወር challenge ኣችን ሰርቻለሁ። ዛሬ ምንም ነገር ሳላጎል ትንሽዬ ያው ለራሴ ሎሚ ግዴታ አይደለም እንዳያሳክከኝ ሁሌ ጨምራለሁ ማለት ነው። ሌላው ቅባት አለው። ቅባት የተመቻችሁን ቅባት መጨመር ትችላላችሁ ማለት ነው። ይሄን ነው የምጠቀመው የስምንተኛ ዙር challenge። ያው ፀጉሬን ሁለት ቦታ ሰርቼ ነበር ያደርኩት ማለት ነው። ስለዚህ ያው ሁለት ቦታ የተከፈለ ነው። ያው ያን ያህል መበጠር አያስፈልገውም። ብጥር አድርጌ ነው ትላንትና የሰራሁት ማለት ነው። ግን ለመቀባት ፀጉራችንን ትንሽ በጠር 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 ብናደርገው በጣም ጥሩ ነው ማለት ነው። በዚህኛው ጀምራለሁ። ያው ቶሎ ቶሎ ለመቀባት ከናይላ ጋም ሁለት ቦታ ነው ከፍዬ የምቀባው። እንደተመቻችሁ እናንተ ደግሞ አራት ቦታም እያደረጋችሁ መቀባት ትችላላችሁ። እንግዲህ እጀምራለሁ ማለት ነው። በሚገርም ሁኔታ ይሄ ፊት ፊቱ እኔ ያው ለፀጉሬ ብዬ የምቀባው ነው፣ ግን ፊት ፊቱ እንደዚህ ግጥም ያለ ሆኖልኛል። በጣም አሁን አሁን ነው የታወቀኝ ገና። ይሄ ፊቱ ማለት ነው እንደዚህ ግጥም ሆኗል። በፊት ይሄ ወደ ውስጥ እንግዲህ ያው ታውቃላችሁ ፀጉራችን እንደዚህ የገባና እንደዚህ የወጣ ነበር። አሁን ግን ይሄኛው እንደዚህ መስመር ሰርቶ ግጥም ብሏል ማለት ነው። ስለዚህ ያው የፊት ፊቱም እያደገ ነው ማለት ነው። ስለዚህ በጣም አሪፍ ነው። እንግዲህ እቀባዋለሁ። ስምንተኛ ሳምንት አይገርማችሁም? ጊዜው እንዴት እንደሚሮጥ። አንድ ወር ብቻ ቀርታናለች። አንድ ወር ብቻ ቀርታናለች ማለት ነው። ያው ሁሌም እንደነገርኳችሁ ከዚህ መሀል ያልተስማማችሁ ነገር ካለ እያወጣችሁ በሚስማማችሁ ነገር እየተካችሁ፣ ቅባቱም ሆነ ምንም ሆነ በሚስማማችሁ ነገር እየተካችሁ ብትጠቀሙ በጣም ጥሩ ነው ማለት ነው። ያው ፀጉራችሁ ስትቀቡ እኔ ስለለመድኩት ነው እንጂ ፊት ፊታችሁ ጋር ማስነካት የለባችሁም። ፊት ቀል እንትን ቅባት ሁሌም ቢሆን ለፊት ጥሩ አይደለም። ስለዚህ ፊታችሁ ጋር bandage ሰሩ፣ የሚታሰር ነገር ወይም ደግሞ ያው የማታስነኩ ከሆነ፣ በአብዛኛው ስቀባ አላስነካም ፊቴን ስለለመድኩት። ግን የማይሆንላችሁ ፊታችሁን የሚነካባችሁ ካላችሁ እዚህ ጋር የሚታሰር አንዳንዴ ያስራለሁ አይታችሁኝ ከሆነ እሱን እስር አድርጋችሁ ብትቀቡ በጣም አሪፍ ነው። ለምን በተለይ ብጉር ያለባችሁ ብጉር ያው እንዳይወጣባችሁ ማለት ነው። ማንኛውንም ቅባት እንኳን ስትቀቡ ፊታችሁ ግንባራችሁ ጋር አታስነኩ። ለመሰላችሁ እንትን ያወጣል፣ ብጉር ያወጣል። ማንኛውም ቅባት ስትቀቡ፣ ቅባት ፀጉራችሁን ስታስተካክሉ ምን ስትሉ እንትን አድርጉ፣ ፊታችሁን ሸፈን አድርጉት፣ ወይም ደግሞ ከግንባራችሁ ጋር አታስጠጉ። በጣም ግንባራችሁን አትንኩ ማለት ነው።
ጫፍ ጫፉን በደንብ እቀባዋለሁ። ያው ሁሌ የምሰራው የሚበቃኝን ያህል ነው። አንድ ሙዝ አድርጌ ካልበቃኝ ግማሹን ሙዝ በላውና ግማሿን ሙዝ ብልት አረጋትና ወይ ግማሹን ጨምሯለሁ። የሚበቃኝን ልኩን ስለማቀው በዛ ልክ ነው የምሰራው። ያው አንድ ሙዝ አንዳንዴ ሙዙ ተለቅ ካለ አንድ ሙዝ ይበቃኝ፣ አንዳንዴ ደግሞ ላይበቃ ይችላል። ውይ ደስ ሲል እንደ ቅዝቃዜው በቃ እንግዲህ በሳምንት አንዴ እችን ምግብ ማብላት ማለት ነው። እኛ በየቀኑ ነው የምንበላው፣ ፀጉራችን ደግሞ በሳምንት አንዴ ማብላት ግድ ነው። አይ አይ hi እያለቻችሁ ነው ናይላ። እንግዲህ ይሄኛውን በደንብ ካዳረስን በኋላ ይሄኛውን ደግሞ ቀባዋለሁ። ያው ልብሳችሁን አውልቃችሁ መታጠቡ አይቀርም ማለት ነው፣ ምክንያቱም ስለሚነካው ማለት ነው። ይሄንንም ብጥር አረግና ስታበጥሩ በጥንቃቄ ይሁን። አንዳንድ ሰው ሙንጭር ሙንጭር አድርገው እንዴት እንደሚያበጥሩት ልክ እንደ ድሮ ፀጉር ቤት። የድሮ ፀጉር ቤት ኢትዮጵያ እኮ ምንም አይመስላቸውም። እንደው አሁን አሁን ይሻላል እንጂ በፊት ሙንጭር አድርገው ነው የሚያበጥሩት የሰው ፀጉር ስለሆነ። ስምንተኛ ሳምንት አንድ ወር ብቻ ነው የሚቀረን። አይዟችሁ፣ ከአንድ ወሩ በኋላ እንደፈለጋችሁ በ2 ሳምንትም ያው ፀጉራችሁን እኔ እንደነገርኳችሁ ነው። በሳምንት በሳምንት አሁን ለ challenge ነው እንጂ በሳምንት በሳምንት አልታጠብም ፀጉሬ። ለምን አይመቸንም? አሁን challenge ስለሆነ ነው እንጂ ማለት ነው። ከ challenge ኡ በኋላ በየ2 ሳምንቱም በ3 ሳምንትም እንደተመቻችሁ ማድረግ ትችላላችሁ። ያው አሁን challenge ስለሆነ ሁላችንም ያው በሳምንት እናደርጋለን እንጂ challenge ሳይሆን ሲቀር እንደተመቸኝ፣ ከተመቸኝ በሳምንት፣ ካልተመቸኝ በ9 ቀን፣ 10 ቀን ወይ 2 ሳምንት እንደተመቸኝ ነው የምታጠበው ማለት ነው። ስለዚህ ይሄ ደግሞ ያው ከመታጠባችን በፊት የምንቀባው ምግብ የፀጉር ምግብ ነው። ስለዚህ እውነት በጣም የፊት የፊቱ በጣም ገርሞኛል። የሚገርማችሁ እንደዚህ ግጥም ያለ ሆነ፣ ግጥም ያለ ሆኗል። በፊት ግብት ያለ ነበረ። ስለዚህ ለፊት ለፊቱም ይጠቅማል ማለት ነው። ፊት ፊቱንም በደንብ አድርጋችሁ መቀባት። እንግዲህ ጨርሻለሁ ማለት ነው። ሙጥጥ አርጌ ቅብት። ከዛ ትንሽ ማሳጅ ማሳጅ መስጠት ወደፊታችን እንዳይመጣ ማሳጅ በጣታችን በዚህ በዚህ ብቻ በጣታችን ማሳጅ መስጠት። ፊት ፊቱን በደንብ በተለይ እዚህ እዚህ ጋር ፀጉራችሁ ሙልት እንዲል በደንብ አድርጋችሁ ቅብት። ማማ ማማ። ከዛ ጥቅልል አድርገን እንግዲህ የስምንተኛ ሳምንታችንን እንደዚህ አድርገን ፌስታል፣ ማንኛውም ፌስታል፣ ንጹህ ፌስታል ይሁን እንጂ ለምን ኩርቱም አይሆንም፣ ምንም ይሁን ስለሚጣል ማንኛውም ፌስታል እንጠቀማለን። ከኋላው አድርጌ ጥቅልል አድርጌ ከተዋለሁ። ከዛ ነፋሱን አስወጣዋለሁ እፍን እንዲል እንደዚህ አረግና ከዛ ያው ለመሸፈን እንዲህ መቀመጥ ይቻላል፣ ግን ለማንኛውም ጥሩ ነው። እንደዚህ አድርገን በዚች ሽፍን አድርገን እንቀመጣለን። ያው እንደ ሁልጊዜም በአብዛኛዎቻችሁ ታውቃላችሁ፣ ግን እንደምታውቁት ዩቲዩብ ላይ hi እያለቻችሁ ነው ናይላ። ዩቲዩብ ላይ በየጊዜው አዲስ አዲስ ሰው ስለሚመጣ ብንነግራቸው፣ የማያውቁትን ነገር ብትነግሯቸው በጣም ደስ ይለኛል ማለት ነው። እንዲህ አድርጌ አቆየዋለሁ። 1 ሰዓትም 2 ሰዓትም 3 ሰዓትም ምንም ችግር የለውም ማለት ነው። በተመቸኝ ሰዓት ትጥብ ብለውና ከዛ በኋላ የሚመጣውን ታውቃላችሁ። ቅባት በደንብ እቀባዋለሁ። አዲስ ቅባቶች ደግሞ ገዝቻለሁ። ለምን የባለፎቹ በሙሉ አልቀውኛል፣ ቆይቷል ከገዛዋቸው ማለት ነው። ባለፈው ያሳያችኋላችሁ። አሁን ደግሞ ሌላ ቅባት አስመጥቻለሁ። ይሄኛውን ታጥቤ በሚቀጥለው ቪዲዮ ላይ ደግሞ አሳያችኋለሁ። ቅባቱንም አቀባቡንም፣ ያው አቀባቡን ሁሌ እንዴት እንደምቀባ እንዴት እንደማደርግ ታውቃላችሁ። የማታውቁም ደግሞ ታያላችሁ ማለት ነው። ስለዚህ ይሄ የስምንተኛ ሳምንታችን የፀጉር ማስክ ተቀብቻለሁ ማለት ነው። ስለተከታተላችሁኝ በጣም አመሰግናለሁ። ስለምትሰጡኝ ፍቅር፣ ስላላችሁ መልካምነት በሙሉ እግዚአብሔር ይክፈልልኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩ፣ በርቱ። አንድ ወር ብቻ ነው የቀረን። ቻው።